በስመ አብ። እሺ፣ ወደ ጉዳያችን ብንገባ ይሻላል። ሞሮ ራሱ ጠፋብኝ። ታሳፍራላችሁ። በጣም አሸማቀቃችሁኝ ፊት ለፊት ላይ ቁጭ ብላችሁ። እና እስኪ የተወሰነ ነገር እንደው ምንድን ነው ስላሉ ጉዳዮች ምናምን ዝርዝር ጉዳዮችን ላወራችሁ አልችልም። አዝናለሁ። የሚነሱ ርዕሶች ምናምን አሁን ድጋሚ ባወራ ድጋሚ ጭቅጭቅ፣ ድጋሚ ቢወራ ድጋሚ ጭቅጭቅ ነው። Of course እኔ ከድህነት ጋር ሊገናኝ ይችላል ብዬ የማስበው እንደነገርኳችሁ እዛው ዩቲዩባችሁ ላይ አስቀምጠላችኋለሁ። ዛሬ ምንድን ነው ትላንት ምናምን አልተመቸኝም ነበር እና ዛሬ ቪዲዮ ሰርቼ ለ1 ሰዓት ከ5 ደቂቃ ያህል የፈጀ ቪዲዮ ነው። 1 ሰዓት ከ5 ደቂቃ አካባቢ ነው እና ቀርጬ ምናምን edit አድርጌ፣ ተናጋሪውም እኛው፣ ካሜራማኑም እኛው፣ editor ኡም እኛው፣ እንደዛ ሆኜ እንትን ካልኩ በኋላ ግን upload አላረግም አለ ወደ ዩቲዩቡ። ወደ 6 GB አካባቢ ሆነና ለዛ ይሁን አላቅም ብቻ ሲነገ ተረጋግቼ እንትን እላለሁ እና እንደዛ ደከምከም ብሎን ሰርተን ምናምን እንትን ሳይል ቀረ፣ ሳይለቀቅላችሁ ቀረ። ጌታ ቢፈቅድ ነገ እለቅላችኋለሁ። ከዛ ውጪ እዚህ ግን ጠቅለል ያለውን ትምህርቱን ሳይሆን፣ ትምህርቱ ላይ ምንም አንበል እሺ፣ ትምህርቱ ላይ ሳይሆን ጠቅለል ያለ ነገር ግን ትንሽ ነገር ልበላችሁና ከዛ በኋላ ዝም ብለን የሆነች የመጽሐፍ ቅዱስ ክፍል አብረን አንብበን እንደተለመደው እንለያያለን። ያ በጣም ለአጭር ደቂቃ ማለት ነው። ለአጭር ደቂቃ እንደዛ እናደርጋለን። ስለዚህ የሆነ አንድ መዝሙር ሰምተን እንለያያለን ማለት ነው። ከዛ በኋላ አንድ ድምፅ ላሰማችሁና መሰረታዊ ችግር ምን እንደሆነ እንድታውቁ ነው። አሁን እንደዚህ አይነት አለመግባባቶች ምናምን፣ ይሄ ንትርክ፣ ጭቅጭቅ ምናምን ሲፈጠር የቤተ ክርስቲያንን መልክ በጣም ለማጠልሸት የሚሰሩ ሰዎች ይኖራሉ እና ላሰማችሁ አንድ ድምፅ። ለምሳሌ ወንድማችን በጋሻው የተናገረው አንድ ነገር አለ፣ አይቼ ነበርና ቆይ ላሰማችሁና እንዴት አለ። ወጣቶች ተነሱ፣ ያው እኛን መሆኑ ነው እና እነሱ ላይ አስነሳ የሚል ነገር የተናገረው። አሁን እንግዲህ ሰሞኑ የተፈጠረ እንደዚህ አለመግባባት አለ አይደል? እና እሱም ማለት ነው በመጀመሪያ ደረጃ ይሄ መገፋት ምናምን የሚባል ነገር አለ። በእኛ ክርስቲያን ውስጥ ይሄ መገፋት ምናምን የሚባል ነገር ይኖራል። እሱ ያው እንግዲህ clear ነው። ያው ሁሉም ሰው ሊያየው ስለሚችል ችግር የለም። እሱ የትም ቦታ ብትሄዱ እንደዚህ ነገር አይጠፋም፣ አይጠፋም፣ ይኖራል። እና በእኛ ክርስቲያን ውስጥም ይሄ መገፋት ምናምን መገፋፋት ምናምን የሚባል በጣም የተጠላ ነገር አለ። ምንም ግልጽ ነው። እኔ አሁን ብጠይቅ እንደዛ ልናገር እችላለሁ፣ አለ ግን ስለዛ እንደነዚህ አይነት ወንድሞች አሁን እነዚህ የወጡ አንዳንድ ፕሮቴስታንት ወንድሞቻችን ዝም ብሎ ተገፍተው ብቻ ነው የወጡት እያልኩኝ አይደለም። አንዳንዶቹ ምናልባት ሲገፋ ድንግጥ ብሎ በዛው ሃይማኖቱንም ክዶ የፈረጠጠ ሊኖር ይችላል። Okay፣ እንደዛ ሊኖር ይችላል። አንዳንዱ ግን intentionally የክህደት ትምህርትን ምንድነው ፍጹም ፕሮቴስታንታዊ የሆነ ትምህርትን ይዞ ይመጣና ከዛ በኋላ ልክ ተቃውሞ ሲነሳበት ተገፋው ብሎ የሚሄድ የሚሸሽ ይኖራል። ስለዛ ይሄ አሁን ይሄ የእሱ ጉዳይ ነው የሚሆነው። ግን እንደዚህ የሚገፉ የሚመስል አይነት ሰዎች ቤተክርስቲያን ውስጥ ይኖራሉ። ግን ግለሰቦች ናቸው። ቤተክርስቲያኒቱ ግን አይደለችም። አሁን በጣም ልነግራችሁ የምወደው ነገር እሱን ነው። እንደው ስለ ክርስቶስ ብላችሁ በደንብ አድርጋችሁ ስሙኝ። ክርስቲያን ወንድም እህቶችም ከቤተክርስቲያን ውጭ ያላችሁ ወደ ቤተክርስቲያን ለመምጣት ስታስቡ የነበራችሁ ሰዎችም ካላችሁ ማለት ነው። ይህን በጣም ማጥራት አለብን። ምንድን ነው በእንደዚህ አይነት ጊዜ እንዳልኳችሁ የቤተ ክርስቲያንን መልኳን በጣም ለማጥፋት ይሰራል። አሁን ለምሳሌ ቤተክርስቲያን ገፊ ናት፣ ወንጌል እንዲሰበክ አትፈልግም የሚል ነገርን ለማስያዝ የሚሞክሩ ሰዎች ይኖራሉ። አሁን በዚህ ውስጥ okay የሚገፉ ሰዎች ይኖራሉ፣ በቤተክርስቲያን ውስጥ አሉ። ምንም በቃ ግልጽ ነው ብያቸዋለሁ። እሱን አልካድኩም፣ ልክደው አልችልም። እሱን ግን አሁን እንደዚህ አይነት ነገሮች ከመጡ ከሶስት አቅጣጫ ነው ሊመጡ የሚችሉት። ይህ መግፋት ነው የሚባል ነገር በቃ የግለሰብ ጉዳይ ነው፣ እንዳትረሱ። ቤተክርስቲያን ቤተክርስቲያን በተአምር okay ወንጌልን ሰው ጋር ገፍታ የምታደርሰው እንጂ ጭራሽ ወንጌል ሲነገር ሰውን የምትገፋ ሳትሆን ወንጌልን እንደውም ኩልኝ ብላ የምትሰጥ ቤተክርስቲያን ናት ያለችን። Okay ግን ውስጥ ላይ ያለን ሰዎች ግን ጥሩ ያልሆኑ ነገሮችን ልናደርግ እንችላለን እና ከሶስት አቅጣጫ ሊመጣ ይችላል። እኔ እስካየሁት አሁን እስከተረዳሁት ሶስተኛው በጣም ያስገርመኛል። የመጀመሪያዎቹ ሁለቱ አንደኛው እንትን ነው፣ ከቅንዓት የተነሳ እንግዲህ ይሄ ለቤተ ክርስቲያን ያለን ቅንዓት ይኖራል አይደለ? ያ ቅንዓት ይኖርና ከዛ በኋላ ሲታይ አሁን እዚህ ጋር በጣም ብዙ ሰው ተሰባስበው እንማማራለን ምናምን ነገር እና ምናልባት ለምሳሌ አሁን አንድ አክሊል ቢጠፋ ሌላውን ህዝብ ሁሉ ይዞ ሊጠፋ ነው እንዴ የሚል ነገር ስለሚኖር ጭንቅላት ውስጥ እና አሁን ሚዲያው ላይ ደግሞ በጣም በሚያሳዝን ሁኔታ አሁን በየቦታው ለምሳሌ ወይ እንደዚህ እንደ ወይ የእኛን ፎቶ profile picture ማድረግ ሎጓችንን ሊሆን ይችላል ምናምን እንደዚህ አይነት ነገሮች ይታዩ የለ በስፋት። ሰው እንደዚህ አይነት ነገር ሲያይ ሰው ሊደነግጥ ይችላል። Okay፣ የሆነ የተሳሳተ ነገርም ድንገት የተናገረ ሊመስለው ስለሚችል ወይ ከሌላ ሰው ይሰማና okay እነ አክሊል እንዲህ ብለው አስተምሯል እኮ የሚል ነገርን ከሌላ ሰው ይሰማል። ወይም ስለዚህ ሰው ጋር ስንማማር ከነበረው የተቆራረጠ ምናምን ነገር እንደዚህ አይነት ነገር ይሰሙና የሚሉ ሰዎች ሊኖሩ ይችላሉ። አሁን እነሱ ያው ከክርስቲያን ቅንነት ነው፣ ግን እነሱም ቢሆኑ ማድረግ ያለባቸው በቤተ ክርስቲያን አስተምህሮ፣ በአባቶች ትምህርት በቤተክርስቲያን አስተምህሮ መመዘን አለባቸው። ሲቀጥል መስማት ያለባቸው ከሚነገርላቸው ሰዎች ብቻ መሆን እንዳለበት ግን እሱን አስባለሁ። እንግዲህ ከዛ ውጭ ግን አሁን እንደዚህ እሺ፣ ያው በቃ እዚሁ ጋር ሰውም ሰብሰብ ስላለ ልናገረውና ሰብሰብ እንዳልን ስናገር እስቲ እንትን ባናደርግ፣ ለምሳሌ አሁን የ profile picture ምናምን ይሄ የእኛን ፎቶ ምናምን ታደርጉ የለ፣ especially የኔን አሁን እንደዚህ ወይ ማድረጉ ቢቀር ነው ከይቅርታ ጋር ማለት ነው። I know እንደዛ ስታደርጉ ምናምን ፍቅራችሁን ለመግለጽ ምናምን ነው እና ጌታ ደግሞ ልቤን ያውቀዋል ለእናንተ ያለኝን ፍቅር። እና ግን ምናልባት አንዳንድ ሰዎችን እንደዚህ ማድረጉ በራሱ ሰዎችን ሊያስቆጣ ይችላል። By the way ምንድን ነው እሱ ምናምን እንደዚህ ካደረገ የእሱ ተከታዮች ናቸው ማለት ነው። የሰው ተከታይ ስለሆኑ እሱ ቢስት እነሱም ይስታሉ ምናምን የሚል ነገርም ዝም ብሎ ይሄ እንደዚህ ነገር ጭንቅላታቸው ውስጥ ሊያመጣባቸው ስለሚችል እንደዚህ አይነት ነገር ወይ ቢቀር ብዬ አስባለሁ። ቢቀር እና እሱ እንደዛ ቢደረግ ጥሩ ይመስለኛል። ያስፈራል። አንዳንዴ ዝም ብለህ ሰብሰብ ብለህ ስትማማር ራሱ ሰው በዛ ሲል ራሱ ያስፈራል አንዳንዴ። ምክንያቱም ሰው በቃ እንደዚህ አይነት ነገር ሲያይ አንዳንድ ሰው በቃ የሚፈራ አለ። እንደዚሁ በቃ የሆነ ነገር ቢፈጠር አይነት ነገር ማለት ነው። እሺ፣ ሁለተኛዎቹ በክፋት እንደዛ የሚያደርጉ ደግሞ አሉ። ሁለተኞቹ በክፋት እንደዛ ደግሞ ይኖራል አይደል? ያ ልባቸው ላይ ትንሽ ጠርቀም ያለች ከምቸት ያለች ክፋት ትኖርና እሷ ክፋት ትገለጣለች። By the way የመጀመሪያ ላይ፣ ይቅርታ፣ የመጀመሪያ ላይ አንዳንዶቹ ጭራሽ ያለ እውቀትም እንደዛም ደግሞ ለቤተክርስቲያን ካላቸው ቅናት ብቻ ግን ያለ እውቀት አያውቁትም፣ ትምህርቱንም አያውቁትም። እዛ ጉዳይ ላይ አባቶች ምን አስተማሩ ምናምን የሚለው ጭራሽ አይታወቅም፣ አያውቁትም። ማያውቁት ግን ሳያውቁት እንደዚህ ወይ በተለምዶ የያዙት የሆነ ነገር ካለ ሲሰሙ ያደጉት ወዲያውኑ react ያደርጋሉ። ኧረ እኔ ስሰማ ያደግኩት ሌላ ነው አይነት ነገር ማለት ነው። እና በተለምዶ የሰማናቸው ነገሮች ሁሉ ትክክል ናቸው ማለት አይደለም። ለምሳሌ ኃጢአት ይወረሳል የሚለው ምንም በተለምዶ ሁላችንም ሰምተነው አድገናል። እኔ ራሴ ተናግሬው አውቃለሁ በፊት ማለት ነው፣ ከሆኑ ዓመታት በፊት። እና አሁን ላይ ደግሞ no ኧረ ኃጢአት እኮ አይወረስም ከየት አመጣችሁ ተባለ። ስለዚህ አሁን ምን እያልኳችሁ ነው? የውርስ ኃጢአት የሚባል ኃጢአት ይወረሳል የሚል ነገር በመጽሐፍት ላይም አለ። By the way በመጽሐፍት ላይ okay፣ ትልቅ መምህራን ናቸው በሚባሉት መጽሐፍት ላይ ሳይቀር ማለት ነው። መጽሐፍት ላይ ሳይቀር አለ። ለምሳሌ ኃጢአት ይወረሳል የሚል አሁን ያንን ነገር ብዙ ሰው ይዞ ነበረ። ግን ያንን ነገር እንደው ስለያዝን ያ ነገር ለብዙ ጊዜ ስላወቅ ነው በቃ ትክክል ነው ብሎ ጸድቆ ይኖራል ማለት ነው አይደለም። ስለዛ በተለምዶ የምናውቃቸውን ነገሮች መመዘኛ አናደርግም። መመዘኛችን በተለምዶ የምናውቃቸው ነገሮች ሳይሆን ከእግዚአብሔር ዘንድ አንድ ጊዜ ፈጽሞ የተሰጠ አስተምህሮ አለ ለቤተ ክርስቲያን። ቤተ ክርስቲያን በዘመናት ውስጥ በቅብብሎሽ ያቀበለችን ማለት ነው። ስለዛ ከጥንት ጀምሮ የመጣው ሃይማኖት አስተምህሮ የቤተክርስቲያን doctrine ኑ እርሱ ነው በቃ መመዘኛ። እሺ፣ በአባቶች ትምህርት ውስጥ በግልጥ የታየን ያ አስተምህሮ መመዘኛችን ነው። ስለዛ በዛ ለመመዘን ሞክሩ እና ግን በዛ ለመመዘን አቅም ላይኖረን ይችላል አንዳንድ ጊዜ። I mean ምን እያልኩኝ ነው? ያው አስተምህሮ ላያውቀው ስለሚችል በምንድነው ሊመዝን የሚችለው? እሱ በሚያውቀው በሆነች ነገር። ለምሳሌ ፕሮቴስታንትን ከክርስቲያን የሚለየው ነጠላ መልበስ ያለመልበስ ጉዳይ ነው የሚል ሀሳብ ጭንቅላት ውስጥ ያለ አንድ ሰው መጥቶ አክሊል የሚመዝነው ለድህነት ጥምቀት ያስፈልጋል፣ ለድህነት ቅዱስ ቁርባን ያስፈልጋል፣ እንደዚህ የቅዱሳን ምልጃ ላይ የሚያወራው ነገረ ቤተክርስቲያን ላይ የሚያወራው ምናምን ጉዳይ እሱ አይደለም። በዛ መመዘን አይችልም። አሁን ያ ሰው ስለዛ የሚያደርገው ምንድን ነው? ነጠላ ለብሷል አልለበሰም። ፕሮቴስታንት ከክርስቲያኖች ጋር የሚለዩት በቅዱስ መስቀል ምልክት በማማተብ ነው ምናምን የሚል ብቻ ከሆነ፣ እሱም ብቻ ከሆነ የሚያውቀው፣ ስለዛ አክሊል የሚመዝነው በዋናው በአስተምህሮ ሳይሆን በቅዱስ መስቀል ምልክት አማትቧል አላማተብም እስቲ ምናምን። Of course በቅዱስ መስቀል ምልክት ግዴታ ማማተብ አለብን፣ ነጠላም እንለብሳለን፣ ግዴታ ነው። ግን እዚህ ጋር ስንመጣ ግን እንዳልኳችሁ ይሄ ስፍራ ለእኔ አውደ ምሕረት አይደለም። ማለት yes፣ አውደ ምሕረት ላይ የእግዚአብሔር ቃል ይነገራል፣ እዚህም የእግዚአብሔር ቃል ይነገራል። ግን ይሄ ቦታ ምን አይነት ቦታ ነው? ልክ የሆኑ ጓደኛማቾች ተሰባስበን የእግዚአብሔርን ቃል እንደው እየተነጋገርን እያወራን ምናምን፣ እስቲ ወደ እግዚአብሔር ለመቅረብ ምን እናድርግ ምናምን የምንልበት ቦታ ነው እንጂ አውደ ምሕረት የሆነ pulpit ነገር አይደለም። Okay፣ አውደ ምሕረት ላይ ወጥተን እየተናገርን አይደለም። ስለዛ ይህ አሁን ነጠላ ምናምን የሆኑ እያንዳንዱ formality ዎች እንደዛ ማሟላት አይጠበቅብን። ብቻ እግዚአብሔር ግን በዚህ አሁን እንደዚህ ስናወራ ምናምን እርሱ በመካከላችን እንዲገባና እንዲያስተምረን ግን የሁላችንን ጆሮች እንዲከፍት፣ የምንናገረውን ሰዎችም ደግሞ አንደበታችንን እግዚአብሔር እንዲከፍትልን፣ ምላሳችንን እንዲያዘጋጅልን፣ ልክ ጌታችን በማቴዎስ ወንጌል ምዕራፍ 10 ላይ የምትናገሩት ይሰጣችኋል፣ መንፈስ ቅዱስ እርሱ ያቀብላችኋል እንዳለው፣ ልክ መንፈስ ቅዱስ የምንናገረውን እንኳን guide እንዲያደርገን፣ ወደ ስህተት ውስጥ እንዳንወድቅ፣ okay፣ የምንሰብከው ቀጥታ የቤተ ክርስቲያንን አስተምህሮና ቅድስናን ብቻ እንዲሆን፣ ሰዎችን ወደዚያ የሚመራ እንዲሆን live ከመግባቱ በፊት አንድ ሰው ቢያማተብ፣ አባታችን ጸልዮ ቢመጣ፣ እግዚአብሔር እርዳኝ በቃ አለቀ። እንዲህ ብሎ እንኳን እግዚአብሔር እርዳኝ፣ አንተ አስተምረን፣ ሰብሰብ ብለናል፣ እኔና ወንድም እህቶቻችን እኛ ሰብሰብ ብለናል እና ጌታ አንተ አስተምረን ብሎ ቢገባ መልካም ነው። እንደዛ ሊሆን ይገባል። ከዛ ውጭ ግን እንደው በቃ ስህተት የሚመስሉ ነገሮችን ሁሉ እየነቀሱ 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 እንትን ማለት በጣም አስቸጋሪ ይመስለኛል። እና እንዳልኳችሁ መመዘኛቸው ምን ይሆናል? ወይ ነጠላ መልበስ ሊሆን ይችላል፣ ወይ እንደዚህ እና መሰል ነገሮች። ለምሳሌ አነጋገሩማ ምንም ምንም ኦርቶዶክስ አይመስልም የሚሉም ሰዎች ደግሞ ይኖራሉ። አሁን በተለምዶ ለምሳሌ በቤተክርስቲያን ውስጥ አሁን መምህራን ምናምን በተለይ ሲያስተምሩ የሆነ አላ የሆነ grace ነገር አለ። ያው የእግዚአብሔር ቤተሰቡ ጥሩ ነው ደግሞ በዚህ ደግሞ ሙድ እያዝኩኝ አይደለም ማለት ጥሩ እንደዚህ አይነት ነገር አሁን የተለመደ ነው። አሁን ፈለገ አትናቴዎስ አለ ወዳጅ፣ አሁን እሱ አስተምር ብትሉት አሁን እሱ በቃ ይችልበታል። አሁን እንደዚህ አይነት ነገሮች በጣም እንትን ስላለ እንግዲህ ለብዙ ዓመት እንደዚያ አውደ ምሕረት ላይ ምናምንም ሲሰብክ ስለነበረ አሁን እሱ እንደዛ ዜማውንም ድምፁንም አምጣ ብትለው በቀላሉ ያመጣዋል። እኔ ግን አልችልም። እኛ ደግሞ ያው ያደግነው በዚህ በሰንበት ትምህርት ቤቱም በምንም በምንም ስላልሆነ ቀለል አድርገን እዚሁ ዝም ብለን ከጓደኞቻችን ጋር እንደምናወራው የምናወራው እና እንደዛ ያዙት ሰው። ስለዛ ምን ይመዝናል? ምን አታዩትም እንዴ ሲናገር ራሱ ተወዳጆች ይላል ምናምን አይነት ነገር እንደዛ የሚመስል ነገር ይመጣል። አነጋገርን ያይና በዛ ደግሞ መመዘን ይጀምራል። ስለዚህ አሁን መመዘኛችንን ማወቅ አለብን። መመዘኛችንን ማወቅ አለብን። መመዘኛችን የቤተክርስቲያን አስተምህሮ ነው። መመዘኛችን የቤተክርስቲያን አስተምህሮ ነው። ስለዚህ የቤተክርስቲያን አስተምህሮ ለመመዘን ማወቅ አለብን ማለት ነው። የቤተክርስቲያን አስተምህሮ አስቀድመን መሰረታዊ የክርስትና ትምህርት መማር አለብን ሁላችንም ሁላችን እንደው በጌታ guys ነጠላውን አጣፍቶ ጭራሽ እንደው የመምህራን ልብስ ለብሶ እዚህ ጋር ግርንግድ መስቀል አድርጎ ግን ፕሮቴስታንት ሆኖ የሚመጣ የሀገር ሕዝብ ነው ያለው። አሁን ላይ እንደዛ ነው። ይሄ መለያ ተብሎ የሚቀመጠው በፍጹም ይሄ አይደለም። አሁን ላይ ያሉ ሚዲያ ላይ እንኳን ተመልከቱ። አብዛኞቹ ተሐድሶች ምንድን ነው የሚያደርጉት? ተሐድሶ ፕሮቴስታንቶች ማለት ነው። እንዲህ ይኸው ይሄ ልብሱንም መስቀሉንም እንደዛ አድርገው አይደል የሚመጡት። ግዕዙንስ እንደነሱ ኧረ ማን ያቀላጥፈዋል? Of course እነ ዘማርያም ያቀላጥፉታል። Of course ቴዲያችን እና ሌሎችም ወንድሞቻችን በጣም ጎበዞች አሉ። ግን ያው እኛ አንችል። እሺ anyways ብቻ ግን አሁን ግዕዙንም ለምሳሌ እነሱ ይሉታል። ግዕዙን ስለተባለ ብቻም ክርስቲያን ናቸው ማለት አይደለም። እሱም ግዕዝም መመዘኛ ሆኖ መቀመጥ የለበትም፣ ቋንቋ ነው። ነጠላውም እንደዛ ነው። የአነጋገር ጉዳይ ምና እሱ አይደለም ትልቁ ቁም ነገር። ትልቁ መመዘኛ አስተምህሮ ነው። አስተምህሮ፣ አስተምህሮ፣ አስተምህሮ። Please ይሄ መቀየር አለበት በእኛ ዘንድ። እሺ፣ በዚህ generation ይሄ መቀየር አለበት። ክርስቲያኖች ትሰማውና ማለት ነው። እስቲ ስለምን እያወራ ነው? Okay፣ ይሄ የክርስቲያን አስተምህሮ ነው። ኧረ ከፕሮቴስታንቱ ጋር ምን አገናኝቶት ማለት እንድንችል፣ ወይም ደግሞ ልክ ሲያስተምር ነጠላውን ብሏል፣ ወይም ደግሞ የሆነ ልብስ ምናምን ለብሷል እኮ የክርስቲያን ትልቅ መስቀል አድርጓል ማለት እዚህ ላይ ልክ ትሰማውና ጥምቀት አያድንም፣ ቅዱስ ቁርባን እውነተኛ ጌታ ስጋና ደም አይደለም፣ ምንድን ነው የሚያስተምረው ብለህ እንድትገፋው።
ስለዚህ ወደዛ ነው ማደግ ያለብን። ከአስተምህሮ አንጻር እያነሳን መመዘን አለብን። በልብስ እንሸወዳለን፣ በቋንቋ በግዕዝ እንሸወዳለን። በቅዱስ መስቀል ምልክት በማማተብም of course እንሸወዳለን፣ ልንሸወድ እንችላለን። እንደዛ አማትቦ ሌላ ነገር ሊያወራ የሚችል ሰው ስላለ ማለት ነው። ስለዛ ሁሌም መመዘኛ እንዳትረሱ አስተምህሮ ነው። እና እንዳልኳችሁ ሁለተኞቹ ያው እንግዲህ ክፋት የሚኖርበት ሰው ሊኖር ይችላል። አንዳንድ ሰው ከሁላችንም ላይ ግን እንደዚህ አይነት ክፋቶችን ግን ጌታ ከልባችን ላይ ያንሳ። በሁላችንም ውስጥ ሊኖር ይችላል። በሁላችንም ውስጥ ክፋት ሊኖር ይችላል። ጌታ ግን በእርሱ መልካምነት በእርሱ ደግነት የእኛን ክፋት ከልባችን ላይ ንቅል ያድርግልን፣ ይንቀለው። በዛ ምክንያትም ሰውን የሚገፉ ሰዎች ሊኖሩ ይችላሉ። በቃ እንደዚሁ የለም ይሆን ደስ የማይሉ ዝም ብሎ እንደዚሁ አይቶ ማጠመው እንደዛ ደግሞ ሊኖር ይችላል እና ጌታ ይርዳን ለሱ። ሶስተኛው ግን በጣም የሚያስገርመኝ ምን መሰላችሁ? ሶስተኛው በጣም የሚያስገርመኝ፣ እሺ፣ ሶስተኛው ለምሳሌ በቤተ ክርስቲያን ውስጥ የሌላ ቤተ እምነት ሰዎች ሊኖሩ ይችላሉ። በቤተ ክርስቲያን ውስጥ ሆነው ግን ለምሳሌ ተሐድሶ ሊሆኑ ይችላሉ። አንድ ቪዲዮ ለምሳሌ ሰምቼ ነበረ። እንደዚሁ ሚዲያ ላይ ያለው ወንድማችን እየተናገረ ከሊቃነ ጳጳሳት ጋር አብሮ የሚውል ወዳጃችን እንዲህ ደውሎልን ምናምን ሲል፣ እውነቱን ከሆነ አሁን ይሄ ሰው probably ሊኖር ይችላል። By the way እንደዚህ አስቧል። ከሊቃነ ጳጳሳት ስር ምናምን የማይጠፋ ወይ እነሱ ስር የሚል የሆነ ግን ተሐድሶ የሆነ ሰው ሊኖር ይችላል ማለት ነው። እና እንደዛ የሚኖር ከሆነ ምን አይነት ስራ ይሰራል መሰላችሁ? እንደዚህ አይነት ሰው አሁን እዚህ ሚዲያ ላይ ምናምን ፕሮቴስታንቲዝሙ ምናምን የተወሰነ እዛ ላይ ስለምንሰራ ብዙ ምን ሊያደርግ ይችላል? ለኦርቶዶክስ በጣም የተቆረቆረ መስሎ እነዚህ ልጆች ኦርቶዶክስ እንዲያደርጉ፣ ኦርቶዶክስ እንዲያደርጉ ብሎ ያስጮኋል። ስለዛ ቤተክርስቲያኒቱ ያኔ የሚሰማውም ሰውም ደግሞ okay ኦርቶዶክስን ሊቃወም ነው የመጡት እነዚህ ሰዎች ምናምን ብለው የተወሰነ ገፋ እንዲያደርጉ ማለት ነው። እና ልክ ሲገፉ አይ በቃ ከገፉኝማ ምን አገባኝ የራሳቸው ጉዳይ ብለህ የሆነ በቃ ነቅለህ እንድትወጣ ማለት ነው። ልክ ከዚህ በፊት እንዳደረጉት ነቅለህ እንድትወጣ ሊያደርጉ ይችላሉ። ስለዛ ተሳካላቸው ማለት ነው። ኦርቶዶክስ መስለው ይሄ ለአባቶችም ለመምህራን ምናምን እንዲህ የሚመስል ነገር ይናገሩና ያስነሱብሃል ከፈለጉ። እና ይህም እንዳለ ደግሞ መረሳት የለበትም። ስለዚህ እነዚህን ነገሮች ሁሉ በማሰብ guys በተቻለን አቅም እንደዚህ አይነት ግርግሮች ምናምን ይኖራሉ። Okay፣ የትኛውም ቤተክርስቲያን ውስጥ ሊኖር ይችላል። በተቻላችሁ አቅም ግን በልባችሁ ላይ ይሄ ያለው የቤተክርስቲያን ቦታ መቀነስ ግን የለበትም። ሁሌም በተቻላችሁ አቅም የክርስቶስን ቤተክርስቲያን ሁሌም መውደድን ማፍቀርን ማቆም የለባችሁም። ይሄ በተአምር ሁሌም ማየት ያለባችሁ እርሷን ነው። Okay፣ በውጭ ያላችሁም ደግሞ ወደ ቤተክርስቲያን መምጣት ፈልጋችሁ ግን እንደዚህ አይነት ግርግር ስታዩ ወደ ምን አይነት ቦታ ነው የሚሄደው ብላችሁ የተወሰነ የተወዛገባችሁ ሰዎች ካላችሁ please ወደኋላ አትሽሹ፣ ወደኋላ አታፈግፍጉ። ቤተ ክርስቲያናችን ውስጥ መመዘኛ የሚባል ነገር አለ። ማለት የሆነ የግለሰብ ቤተ ክርስቲያን አይደለችም። መመዘኛ አለ። ያ መመዘኛ ቅዱስ ትውፊት ይባላል። ከጥንት ጀምሮ የመጣ አስተምህሮ አለን። የአባቶቻችን ትምህርት አለ። ከአባቶቻችን ትምህርት ግልጥ እያደረግን ነው የምንማማረው። ስለዚህ መመዘኛችን እርሱ ነው። የአባቶቻችን ትምህርት፣ የአባቶቻችን ልጆች ነን ማለት ፕሮቴስታንት አይደለን ማለት እኛ በደግ ላይ የአባቶችን ትምህርት ጣል አድርገህ የራሴን ትምህርት ማንገስ አልችልም። እንደዛ አይቻልም። በቃ መመዘኛ ስላለን ኑ ባካችሁን አክሊልን አይታችሁ ነው አይደለም። የሆነ መምህርን ነው፣ even የሆነ ጳጳስን ነው አይደለም። Okay፣ ጳጳስ ሳይቀር ይመዘናል፣ ሊቅ ይመዘናል። ምስኪን ወንድም እዚህ ጋር እንዳሉት እነሱ ተዋቸው በቀላሉ ይመዘናሉ። በምን ሁሉንም ቅዱስ ትውፊት ይመዝናል። ስለዛ መመዘኛ ስላለን ከቅዱስ ትውፊት አንጻር እየታየ ሁሉንም ነገር እንደዛ ማየት ይቻላል። እና አንድ የሰማነው ነገር ደግሞ አለ። የሊቃውንት ጉባኤ አሁን በኢትዮጵያ I think እንትን ሊያደርግ ነው። እሺ፣ አሁን መንፈሳዊ ነገር ላይ ሙዚቃ መክፈት አስፈላጊ ነው ወንድሞቻችን። ከዛ በኋላ አሁን ነገ አክሊል ሙዚቃ መክፈት ጀመረ live ላይ ገብቶ ልታስብሉኝ ነው። So የሊቃውንት ጉባኤው ምን ሊያደርግ አስቧል? Okay፣ ይሄ ጉባኤ ነገር ሊያደርግ አስቧል መሰለኝ። እና ዛሬ ደግሞ እንደዚህ አይነት አከራካሪ የሚመስሉ ነገሮች ካሉ እነሱ ደግሞ of course ይነካቸዋል ብዬ ተስፋ አደርጋለሁ። መንፈስ ቅዱስ ደግሞ በደንብ ይቆጣጠረው ጉባኤውን። ጌታ በነገር ሁሉ ይርዳቸው፣ በመካከላቸው ይገኝ እና መልካሙን ሁሉ ያሳያቸው እና እንደሚያሳያቸውም እምነት። ሁላችሁም ደግሞ ስለዚህ ጉባኤ ጸልዩ please። ሁላችሁም ክርስቲያን ወንድም እህቶች፣ እና አባቶቻችን ሁሉ የመራው መንፈስ ቅዱስ ነው።
እሺ፣ ከጥንትም ጀምሮ አባቶቻችንን የመራው፣ ወደ እውነት ሁሉ የሚመራው ያ መንፈስ እርሱን የመራው እና አባቶቻችንን የመራ፣ እውነታውን እውነት የሆነውን ትምህርት ከሐዋርያት ጀምሮ ይዞ ያስጠበቀው መንፈስ ቅዱስ አሁንም በመምህራኖቻችን ደግሞ በዚሁ ጉባኤው ምናምን እንዲሰራ ስለዛ ደግሞ ልንጸልይ ይገባል እና።